ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ ረቡዕ ሐምሌ 21 ቀን 2013 ዓ.ም የዕለቱ ዜናችን ነው። በቅድሚያ ዋና ዋናዎቹን እንጠቁማችሁ። የህዳሴው ግድብ የውሃ ሙሌት እጥረት ይፈጥርብኛል ያለችው ሱዳን በአባይ ጎርፍ ተጥለቅልቃለች። ከህወሓት ጋር ግንኙነት አላቸው የተባሉ የአዲስ አበባ ባለሀብቶች ለህዝብ ይፋ ሊሆኑ ነው ተብሏል። ተሰሙታላችሁ። ህወሓት በኤርትራ ስደተኞች ላይ የሚፈጽመው ግፍ ይፋ ወጣ። ወልዲያ ያለችበት ወቅታዊ ሁኔታ ተረጋግጧል። ይህንንም ይዘናል፣ ትሰሙታላችሁ። የኢትዮ ጅቡቲ መስመር ሙሉ በሙሉ ተዘጋ። እነዚህና ሌሎች ዜናዎችን ወደ እናንተ እናደርሳለን። አብራችሁን ቆዩ። በቅድሚያ ሱዳንን ወደ ተመለከተው መረጃችን ውሰዳችሁ። በህዳሴው ግድብ ሁለተኛ ዙር የውሃ ሙሌት ከፍተኛ የውሃ እጥረት ውስጥ እገባለሁ በማለት ከግብጽ ጋር በጋራ ሆና ኢትዮጵያን በከፍተኛ ዓለም አቀፍ ጫና ስትሞግት የነበረችው ሱዳን ከሰሞኑ በከፍተኛ የጎርፍ መጥለቅለቅ ውስጥ መግባቷን አልጀዚራ በዘገባው አሰራጭቷል። አብዛኛው የጎርፍ ውሃ ከአባይ ወንዝ ወደ ሱዳን ምድር የፈሰሰ ሲሆን በዚህም ከ10,000 ሰው በላይ ጉዳት የደረሰበትና እስካሁን ድረስም ወደ 2000 የሚሆንም ሰው መፈናቀሉን ይኸው ዘገባ አመላክቷል። የክረምቱ ዝናብ ከፍተኛ ከመሆኑ ጋር በተያያዘና የክረምቱም ቀናትም ቢሆን ገና ያልተጋመሰ በመሆኑ ሱዳን በአባይ ውሃ ሙላት የምትጥለቀለቅበት ሁኔታ ገና ቀጣይ ሊሆን ይችላል የሚሉ ስጋቶች ያሳደረ መሆኑን ዘገባው ጨምሮ አመላክቷል። ኢትዮጵያ የህዳሴውን ግድብ ገንብታ ስታጠናቅቅ በሱዳን ላይ በየዓመቱ የሚደርሰውን የጎርፍ መጥለቅለቅ በከፍተኛ ደረጃ የሚቀንስላት መሆኑን በጥናት የተረጋገጠ ቢሆንም የሱዳን ፖለቲከኞች የፖለቲካ ውሳኔ ግን ሳይንሱን በመካድ ለግብጽ መንግስት ብሔራዊ ጥቅም የቆመ ሆኖ ይታያል። ይህ በእንዲህ እንዳለ በህዳሴው ግድብ ውሃ ሙሌት ከፍተኛ ጉዳት ይደርስብኛል በማለት እስከ ጸጥታው ምክር ቤት የደረሰችው ግብጽ ምንም እንኳን ሁለተኛው ዙር የውሃ ሙሌት የተከናወነ ቢሆንም በአሁኑ ሰዓት ከፍተኛ መጠን ያለው ውሃ በአባይ ወንዝ በኩል እየደረሳት መሆኑን አስታውቃለች። የግብጽ የመስኖ ሚኒስቴር መስሪያ ቤትን ዋቢ ያደረገው ኢጂፕት ቱዴይ እንደዘገበው ከሆነ ግብጽ እንዲያውም ከሌሎቹ ዓመታት በተለየ ሁኔታ በዘንድሮ ዓመት በአባይ ወንዝ በኩል ከፍተኛ የሆነ ውሃን እያገኘች ነው። እንደ ዘገባው ከሆነ አሁን ባለው የውሃ ፍሰትና የጎርፍ መጠን መሰረት በዘንድሮ ዓመት የግብጽ ግድቦች በአጠቃላይ በነሐሴ ወር ሙሉ በሙሉ ሞልተው ይፈሳሉ። እነዚህ ሁኔታዎች ሲታዩ የህዳሴው ግድብ በመሰራቱ ህዝባችን በውሃ እጥረት ሊጠፋ ነው የሚለው የሁለቱ ሀገራት መረጃ የተሳሳተ መከራከሪያ መሆኑን በሚገባ አረጋግጧል። ህወሓት ቆቦን አልፎ ወደ ወልዲያ እየቀረበ ነው፣ ከተማዋን ለመቆጣጠር ጫፍ ላይ ደርሷል የሚሉት መረጃዎች ሐሰት መሆናቸውን የአካባቢው ነዋሪዎች እየገለጹ ነው። በተለይ በትናንትናው ዕለት በአካባቢው ነበርኩ ያለው የኢሳቱ ጋዜጠኛ ጎበዜ ሲሳይ በፌስቡክ ገጹ ላይ ያሰራጨውን መረጃ ተከትሎ ወልዲያ ከተማ አደጋ ላይ መሆኗን አንዳንዶች ሲናገሩም ነበር። ሆኖም በዛሬው ዕለት ወልዲያን አስመልክተው ማብራሪያ የሰጡት የልዩ ግዳጅ አስተባባሪ ኮማንደር መላኩ ተሾመ እንዳሉት ከሆነ ወልዲያ ከተማ ምንም አዲስ ነገር የለም፣ ሰላም ነው። ህዝቡ በጁንታው የውሸት ፕሮፓጋንዳ መደናገር የለበትም። ጦርነት በታቀደለት መንገድ በኢትዮጵያ ድል አድራጊነት እየሄደ ነው። አንዳንድ የሚሰሙ አሉባልታዎች የጦርነት ስትራቴጂን ካለመረዳት የሚወጡ ናቸው። ሁሉም በእቅዱ መሰረት በስኬት እየሄደ ነው ሲሉ ተናግረዋል። በአፋርና በሶማሌ ክልል ጎሳዎች መካከል በተነሳ ግጭት የኢትዮ ጅቡቲ አውራ ጎዳና እና የባቡር መስመር የተዘጋ መሆኑን ሮይተርስ የዜና ወኪል አመላክቷል። የኢትዮጵያ ገቢ ወጪ ንግድ መተላለፊያ የሆነው ይኸው መስመር የተዘጋው በሶማሌ ወጣቶች መሆኑን መረጃው አመላክቷል። ሮይተርስ የሶማሌ ክልል ርዕሰ መስተዳድርን ጠቅሶ እንደዘገበው መንገዱና የባቡር መስመሩ የተዘጋው ቅዳሜ ዕለት በሶማሌ ተወላጆች ላይ የደረሰውን ጥቃት በሚቃወሙ የአካባቢው ወጣቶች ነው። የተሽከርካሪዎች መንገዱና የባቡር መስመሩ መዘጋት ላይ እስካሁን የፌዴራል መንግስት ያለው ነገር የለም። የሶማሌ ክልል መስተዳድር ማክሰኞ ዕለት በሰጠው መግለጫ እንደተባለው የአጎራባች ክልል አፋር ሚሊሻ ጥቃት ፈጽሟል፣ የንብረት ውድመትም አድርሷል። ባለፈው ቅዳሜ በአፋርና በሶማሌ ክልል አዋሳኝ በሆነ የይገባኛል ጥያቄ በሚነሳበት ቦታ በተፈጸመ ጥቃት በመቶዎች የሚቆጠሩ ሰዎች መገደላቸውን የሶማሌ ክልል ኮሚኒኬሽን ምክትል ኃላፊ አቶ መሐመድ ሮብላይ መናገራቸውን ቢቢሲ በዘገባው አስነብቧል። ኃላፊው እንዳሉት ቅዳሜ ሐምሌ 17 ቀን 2013 ዓ.ም በአፋር ክልል ስር በሚገኘውና በርካታ የሶማሌ ብሔር ተወላጆች ይኖሩበታል ባሉት ከተማ በንጹሃን ሰዎች ላይ በተፈጸመ ጥቃት ከ300 በላይ ሰዎች ተገድለዋል። በተለያዩ ማህበራዊ ሚዲያዎች የተሰራጩ ምስሎች የሶማሌ ወጣቶች የባቡር ሀዲዱን ብሎን እየፈቱና ድንጋይ እየከመሩበት ይታያል።
የባቡር መስመሩና መንገዱ የተዘጉትም የሶማሌ ተወላጅ የሆኑ ሰዎች ግድያውን በመቃወም የክልሉ ተወላጆች መሆኑ ተመላክቷል። የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ የመንገድና የባቡር መስመር መዘጋትን በተመለከተ ከወጣቶችና ከህዝቡ ጋር እየተወያየን ነው፣ መንገዱና የባቡር መስመሩ ዛሬ እንዲከፈት እየሰራን ነው ሲሉ በአጭር የጽሁፍ መልእክት ምላሽ እንደሰጡ ሮይተርስ ዘግቧል። ቢቢሲ ያነጋገራቸው የሶማሌ ክልል የኮሚኒኬሽን ምክትል ኃላፊ አቶ መሐመድ ጥቃት ተፈጸመበት ያሉት ገብረ ኢሴን ከተማን ጨምሮ ፎናና አዳይቱ የሚባሉ ከተሞች በሁለቱ ክልል የይገባኛል ጥያቄ እንደሚነሳባቸው ገልጸዋል። ቅዳሜ የደረሰው ጥቃት መንስኤም በሁለቱ ክልሎች መካከል በቆየው የግዛት ይገባኛል ጉዳይ ነው ብለዋል። በሶማሌና በአፋር ክልል መካከል የይገባኛል ጥያቄ በሚነሳባቸው ቦታዎች በተደጋጋሚ ግጭቶች መነሳታቸው አይዘነጋም። በትግራይ የሚገኙ የኤርትራ ስደተኞች ዛሬም ድረስ አደጋ ላይ የሚገኙ መሆኑን የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን አስታውቋል። ኤርትራውያን በአሸባሪው ህወሓት ታጣቂዎች እየተገደሉ እንደሆነና የረሃብ አደጋም እንደተጋረጠባቸው የተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ትላንት ባወጣው መግለጫ በሺዎች የሚቆጠሩ ኤርትራውያን ስደተኞች ጉዳይ እንዳሳሰበው አስታውቋል። ኮሚሽኑ በመግለጫው በትግራይ ክልል ውስጥ ባሉ የማይ አይኒና አዲ ሀሩሽ በተባሉት የስደተኞች ጣቢያ ውስጥ 24,000 የሚጠጉ ኤርትራውያን ስደተኞች አሉ። እነዚህ ስደተኞች በክልሉ ባሉ ታጣቂዎች ዛቻና ጥቃት እየተፈጸመባቸው ይገኛል ብለዋል። ታጣቂዎቹ በመጠለያ ጣቢያዎቹ ውስጥና በዙሪያ ሆነው እየተነኮሱ መሆኑን ያስታወቀው ኮሚሽኑ በዚህም ምክንያት ስደተኞቹ ላይ ጥቃት እየተፈጸመ መሆኑንና እርዳታም እያገኙ አለመሆኑን አስታውቋል። በተለይም ማይ አይኒ ካለው ጣቢያ ላይ ስደተኞች መገደላቸውን አስተማማኝ መረጃ ደርሶኛል ያለው ኮሚሽኑ ታጣቂዎቹ ዓለም አቀፍ ሕግን ሊያከብሩና የስደተኞችን ደህንነት ሊጠብቁ ይገባል ሲል ጥሪውን አስተላልፏል። በስደተኛ ጣቢያዎች ውስጥ ካሉ የኮሚኒኬሽን ሰራተኞች ጋር ግንኙነት እንደተቋረጠበትም ኮሚሽኑ ገልጿል። በጣቢያዎቹ ውስጥ በአሁኑ ወቅት ምግብና ንጹህ የመጠጥ ውሃን ጨምሮ የሕክምና አቅርቦት አለመኖሩን የገለጸው ኮሚሽኑ ረሃብም የከፋ አደጋ ሆኖ በስደተኞች ላይ ተጋርጧል ብሏል። ከዚሁ ጋር በተያያዘ ባሳለፍነው ሳምንት የስደተኞችና ከስደት ተመላሾች ኤጀንሲ የህወሓት ታጣቂዎች የስደተኞች መጠለያ ጣቢያዎች ወዳሉባቸው አካባቢዎች መግባቱን ተከትሎ ቢያንስ 6 ስደተኞች እንደተገደሉ መግለጹ ይታወሳል። ኤጀንሲው አያይዞም ዓለም አቀፉን የሰብአዊ መብት ሕግ በመጣስ የህወሓት ታጣቂዎች በስደተኞች መጠለያ ጣቢያዎች ውስጥ ከባድ መሳሪያዎችን መትከላቸውን፣ መተኮሳቸውን፣ ለሰብአዊ አገልግሎት እንዲውል የተዘጋጁና የተቋቋሙ ጤና ጣቢያዎችን ጨምሮ አምቡላንሶችንና መሰረተ ልማቶችን ለወታደራዊ አገልግሎት እየዋለ መሆናቸውን፣ በዚህም ምክንያት ቢያንስ 2 ስደተኞች በጤና አገልግሎት እጥረት መሞታቸውን፣ እናቶችም አስጊ በሆነ ሁኔታ እየወለዱ መሆናቸውን ማስታወቁ ይታወሳል። ከዚሁ ጋር በተያያዘ የአሜሪካ የውጭ ጉዳይ መስሪያ ቤት ቃል አቀባይ ጄሊና ፖርተር ትላንት በሰጡት መግለጫ እንዳስታወቁት በኤርትራውያን ስደተኞች ላይ ግድያንና ዛቻን በትግራይ ታጣቂዎችና ሚሊሻዎች እየተፈጸመባቸው ስለመሆኑ አሜሪካ መንግስት አስተማማኝ መረጃ ደርሶታል ማለታቸው ይታወቃል። ይህ በስደተኞቹ ላይ እየደረሰ ያለው ግድያና ዛቻ እንዲቆም የጠየቁት ቃል አቀባዩ በትግራይ ክልል ያሉ ታጣቂዎች በኤርትራውያን ስደተኞች ላይ እያደረሱ ያሉትን ጥቃት እንዲያቆሙ መጠየቃቸው አይዘነጋም። የኢትዮጵያ መከላከያ ሰራዊት ትግራይን ለቆ መውጣቱን ተከትሎ ህወሓትን በሚደግፉ ሙዚቃዎች በጭፈራ አድረዋል የተባሉ የትግራይ ተወላጆች የንግድ ተቋማት መታሸጋቸው የሚታወስ ሲሆን ከዚሁ ጋር በተያያዘ ጉዳያቸው ተጣርቶ ከህወሓት ጋር ግንኙነት ያላቸው ባለሀብቶች ለህዝብ ይፋ ሊደረጉ መሆኑ ታውቋል። ከዚሁ ጋር ተያይዞ የእነዚህ የንግድ ተቋማት ባለቤቶች ከሚመለከታቸው የመንግስት አካላት ጋር ተወያይተዋል። በዚህም ኑሯቸውን አዲስ አበባ ያደረጉ የትግራይ ተወላጅ የንግድ ማህበረሰብ አባላት ይህን ያሉት ከጸጥታ አካላትና ከአዲስ አበባ የብልጽግና ፓርቲ አመራሮች ጋር የተወያዩ መሆኑ ታውቋል። በዕለቱ ማብራሪያውን የሰጡት የአዲስ አበባ ብልጽግና ፓርቲ የሴክተር ተቋማት ዘርፍ ኃላፊ የሆኑት አቶ ሰለሞን ኃይሌ መንግስት ከአሸባሪው ቡድን ጋር ግንኙነት ያላቸው ባለሀብቶችና የንግዱ ማህበረሰብ አባላትን አጣርቶ በቅርቡ ለህዝብ ይፋ የሚያደርግ መሆኑን አመላክተዋል። በጉዳዩ ዙሪያ የንግድ ቤቶችን ባለቤቶች ያናገረው ኢትዮ ኤፍኤም የንግድ ቤቶቹ መታሸግ ከማንነት ጋር የተያያዘ አንድምታ እየፈጠረባቸው እንደሆነ እነዚሁ በአዲስ አበባ የሚኖሩ የትግራይ ተወላጅ የንግድ ማህበረሰብ አባላት የገለጹ መሆኑን በዘገባው አመላክቷል። መከላከያ ሰራዊቱ መቀለ ከተማን ሰኔ 21 ቀን 2013 ዓ.ም ለቆ መውጣቱን ተከትሎ በአዲስ አበባ ከተማ በሚገኙ በሆቴሎች፣ በመጠጥ ቤቶችና በምሽት ቤቶች ብጥብጥ ለማስነሳት ሲንቀሳቀሱ የነበሩ ግለሰቦችን በመደገፍ የተጠረጠሩ የንግድ ተቋማት ላይ እርምጃ ተወስዷል ሲል ቀደም ብሎ መንግስት ማስታወቁ የሚታወስ ነው። የማሸግ እርምጃ የተወሰደባቸው እነዚህ ቤቶች በከተማዋ የዘር ፍጅት እንዲከሰት ፍላጎት ያላቸው ሰዎች በሆቴል ቤታቸው በማስቀመጥ ድጋፍ አድርጓል በሚል ነው። በዕለቱ ከነበረው ክስተት ጋር በተያያዘም መንግስት ከ8 በላይ ባለኮከብ ሆቴሎችና በርካታ ቁጥር ያላቸው ክለቦች እንዲዘጉም ምግብ ቤቶችን ጨምሮ በድርጊቱ ተሳትፎ የነበራቸው ከረምቦላ ቤቶች ሳይቀሩ ታሽገዋል። የንግድ ቤቱ ተዘጋ ተብሎ ቅሬታ ማቅረቡ እንዳለ ሆኖ ሀገርም ትፈርሳለች ብሎ መጨነቅ ያስፈልጋል። ከሁሉ በላይ ግን ሀገር ማስቀደም ከንግድ ማህበረሰቡ ይጠበቃል ሲሉም ተናግረዋል። የአዲስ አበባ የብልጽግና ፓርቲ የሴክተር ተቋማት ዘርፍ ኃላፊ የሆኑት አቶ ሰለሞን ኃይሌ እንዳሉት ሰላማዊ የሆነ የንግድ ማህበረሰብ እንደ ማንኛውም ኢትዮጵያዊ መብቱ ይጠበቃል። ከንግድ ማህበረሰብ የሚጠበቀው ራሱን ከጁንታው ቡድን ማራቅ ብቻ ነው ብለዋል። የትግራይ ተወላጅ የሆነው በሙሉ በሀገር የተከሰተውን ህመም ሊጋራ ይገባል ሲሉም ተናግረዋል። ዛሬም ሆነ ነገ የንግድ ማህበረሰቡ ለጥርጣሬ በማይጋብዝ መልኩ የንግድ ስራውን ማከናወን እንዳለበት ነው ኃላፊው የተናገሩት። አንድ አፍታዎች ነን። የዕለቱ ዜናዎች ተጠናቀዋል። በያላችሁበት መልካም መልካሙን ተመኘን። ሰላም።